ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ ይጠቅማል፣ በህይወታችሁ በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ የምትሰሙበት ነው። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ዝምተኛ ሁኑ። የስኬት ጉዞ ጥበቦችና ስልቶች ሁሉ ከዝምተኛ ሰዎች ክንድ ላይ ናቸው። ዝም ስትሉ አእምሯችሁ ሁሉ እንዲያስብ በምትፈልጉት ልክ በጥራትና በንቃት ያስባል። ማንም ሰው ያልገባውና በቅጡ ያልተረዳው ሚስጥር ቢኖር ምንድን ነው? ለቁጥር የሚያዳግት በብዙ ሺህ የስኬታማነት ቮልት ያለው በዝምታ ውስጥ ነው። ዛሬ የዝምተኛ ሰውን አስገራሚ ባህሪ ወደ እናንተ አጋራችኋለሁ። ይህን ቪዲዮ ካያችሁ በኋላ የዝምታን power በደንብ ስለምትረዱበት በእርግጠኝነት ዝምተኛ ሰው ለመሆን ትወስናላችሁ። የዝምተኛ ሰው አስገራሚ የስኬታማነት power። አንደኛና የመጀመሪያው 100% ራሱን ያደምጣል። ምን አቅም እንዳለው፣ እንዴት መጠቀምና በምን ያክል ፍጥነት መከወን እንደሚገባው በትክክል ያውቃል። ሰው ሁሉ በጫጫታ ባህር ውስጥ ተዘፍቆ የውስጡን ድምፅ ማድመጥ አልቻለም። ይህ ዝምተኛ ሰው ግን ዘወትር ወደ ውስጡ የመመልከት አቅም ስላለው ምን ማሻሻል እንዳለበት፣ ምን መቀየር እንደሚገባው፣ ምን አይነት ውሳኔን ማስቀመጥ እንዳለበት ያውቃል። በአብዛኝ percent የእውነተኛና የትክክለኛ የስኬት ባለቤት ዝምተኛ ሰዎች ናቸው። በዚህም በጉዟቸው በመንገዳቸው የሚገጥማቸው ፈተናና እንቅፋት በአንጻሩ አነስተኛ ነው። ምክንያቱም በየመንገዱ ራዕያቸው እንዳይሳካ እንቅፋቶችን ለሚያስቀምጡ ሰዎች ስለማይናገሩ ማለት ነው። ዝምተኛ ያልሆኑ ሰዎች ግን በገዛ ምላሳቸው ጠላቶቻቸው እንቅፋቶችን ከመንገዳቸው ላይ ኮልኩሎ እንዲያስቀምጡባቸው ቀድመው ያወራሉ። ዝምተኛ ሰው ግን ፍጹም የተለየ ባህሪ ነው ያለው። ዝም ብሎ ያቅዳል። እቅዱንም እንዴትና መቼ ወደ መሬት ማውረድ እንዳለበት በጽሁፍ ያስቀምጣል። በራሱ አቅዶ በራሱ ይወስናል። ለሌሎች ሰዎች ጀመርኩ ብሎ የወሬ ጥሩምባን አይነፋም። ዝምተኛ ሰው ሲበዛ ሚስጥራዊ ህልመኛ ነው። በእውኑም የስኬታማነት ፍሬ ጋር ለመድረስ በዝምታ ውስጥ ሁሉንም ያደርጋል። ቀን በቀን ራሱን ይገመግማል። ምን አሳክቻለሁ? ምን ማሻሻል አለብኝ? ምን አይነት ማሻሻል ላድርግ? የሚሉት ነገሮች busy ያደርጉታል። ምክንያቱም ይህ ዝምተኛ ሰው በትልቁ ራሱን ስለሚያዳምጥ ስኬቶቹንም ውድቀቶቹንም ያያቸዋል፣ ይገመግማቸዋል። ነገር ግን በብዙ ማውራትና መለፍለፍ የሚወድ ሰው ወደ ራሱ ማድመጥ አይችልም። በዚህም ምን እንዳጠፋ፣ ምን ላይ እንኳን እንዳለ፣ ወዴትስ እንኳን እየሄደ እንደሆነ ጠንቅቆ መረዳት ያዳግተዋል። ዝምተኛ ሰው ግን እጅጉን ብልህና አስተዋይ፣ ራሱን አዳማጭ ነው። ሁለተኛው ዝምተኛ ሰው ቁርጠኝነት የተላበሰ ነው። የጀመረውን አንዳች መልካም ነገር ነው ብሎ ያመነበትን ተግባር በፍጹም አያቆምም። እጅጉን ሲበዛ ቁርጠኛ ነው። ዝምተኛ የሆነ ሰው በጀመረው የስኬት ጉዞ የሚገጥሙትን ትላልቅ የፈተናዎች ተራራ፣ የውድቀቶች ምክንያት በቁርጠኝነት ተጋፍጦ ያልፋቸዋል። ፈሪ ሰው መንገድ ጀምሮ የሚያስደነብር አንድ አውሬ ከገጠመው ዘሎ ወደ ቤቱ ተመልሶ ይገባል። ዝምተኛ ሰዎች ግን ይህ አይነት ስብዕና የላቸውም። ሳይጨርሱ አይመለሱም። ከፊት ለፊታቸው ጠንክሮ የሚመጣውን ፈተና በወኔና በቁርጠኝነት ይጋፈጡታል። በዚህም በብዙ እንዲጓዙና ከህልማቸው ፍሬ ጋር የሚደርሱበት ወሳኙ አስገራሚ ባህሪያቸው ቁርጠኝነታቸው ነው። ዝም ብሎ ማድረግ፣ ወደ ፍሬው መገስገስ፣ በዙሪያው የሚሰማውን ጩኸትና ልፍለፋ ሁሉ ጆሮ ዳባ ልበስ ብሎ ለህልም መኖር፣ ካሰቡበትና ካለሙት ግዙፍ ራዕይ ማማ ላይ መድረስ፣ በቆራጥነት ከፊት ለፊት የሚጋፈጥን እሾህና አሜኬላ ጥሶ ማለፍ፣ ግራና ቀኝ የሚጋረፈውን የፈተና ወላፈን ደርምሶ ሄዶ ከስኬት ላይ መድረስ የዝምተኛ ሰው ድንቅ ባህሪ ነው። ሶስተኛው የዝምተኛ ሰው አስገራሚ ባህሪ ብሶቱን ለሌሎች በማጋራት ጊዜውን አያባክንም። የደረሰበትን የፈተና በትር ላልሰሙ ሰዎች ለማሰማት በመጣደፍ ጊዜውን አያባክንም። ምሬቱን፣ ብሶቱንና ብስጭቱን ለሌሎች ለመንገር አንደበቱን ለወሬና ለማለቃቀስ አይጠቀምም። ይልቁንም የደረሰበትን ፈተና፣ የተጋፈጠበትን አንዳች ውጣ ውረድ ለማሸነፍ ምን ማድረግ እንዳለበት ያስባል፣ ያቅዳል እንጂ ማለት ነው። የችግሩን መፍቻ ቁልፍ ይሰራል። እንዴት ማለፍና ማሸነፍ እንደሚችል መፍትሄዎችን ሁሉ ይነድፋል። በዝምተኛ ሰዎች ሕግ በፈተናዎች ተደናቅፎ ወድቆ መቅረት፣ ችግርና ብሶትን እየዘረዘሩ ውሎ ማደር ፈጽሞ የማይታሰብ ነው። የሚያስበውም የሚያቅደውም ለመፍትሄ ብቻ። ይህ ነው ባህሪው። ብዙ ጊዜ እንመለከታለን። ሰው አንድ ፈተና ሲገጥመው ለሚያውቁትና ለሚያውቋቸው ሰዎች ሁሉ ብሶቱን በማማረርና በማለቃቀስ ስሜት ያጋራል። በዚህም መፍትሄው ላይ ከማተኮር ይልቅ ምንም ውጤት ከሌለው ራስን ማድከም ላይ፣ ጊዜንና አቅምን ማባከን ላይ ያዘወትራል ማለት ነው። ይህ ዝምተኛ የስኬት ሰው ግን ህልምና ራዕዩን በልቡ ቋጥሮ ፍሬውን ለመልቀም በሚያደርገው ትግልና ትንቅንቅ ውስጥ የሚገጥሙትን ፈተናዎች ሁሉ መፍትሄ እየሰጠ ነገውን በብዙ ይናፍቃል። እንደ ማንኛውም ሰው ምክንያቶችን ደርድሮ ከህልምና ራዕዩ ጉዞ መቅረት አይፈልግም። አራተኛው የማድረግ power አለው። ዝምተኛ ሰው ማድረግ ከፈለገ ምንም ነገር የማድረግ አደገኛ power አለው። ይህንን ተራራ መደርመስ አለብኝ ብሎ ካመነበት ያደርገዋል። ራዕይና ህልም በህልመኛ ሰዎች ፍሬ አፈራ የሚባለው ገና ሲጠነሰስ ነው። ምክንያቱም ያለምንም አንዳች ሰበብ እውን ያደርጉታል። በከፍተኛ ብቃት፣ ጥራትና ፍጥነት ዝምተኛ ሰው የመከወን አቅምም ችሎታም አለው። ዝምተኛ ሰው በክፉም በመልካሙም እጅግ ሲበዛ powerful ነው።
ለማዳንም ለመግደልም ትልቅ አቅም አለው። ከዝምተኛ ሰው ወዳጅ ስትሆን ጥንካሬን የምትላበስበትን፣ ቆራጥ የምትሆንበትን፣ አስተዋይና ብልህ ሰው የምትሆንበትን ሁኔታ ታመቻቻለህ። ነገር ግን በተቃራኒው ከዝምተኛ ሰው ጋር ጠላት ስትሆን ዋ በፍጹም አይፋታህም። የተንኮል ገመዶችንም ጥልፍልፍ ወጥመዶችንም የመጠበብና የመስራት ሙያው በእርሱ ዘንድ ነው። እኔ ከዝምተኛ ሰው ጋር በፍጹም መጣላትም መቀያየምም አልፈልግም። በጣም እንደምወዳቸው ሁሉ በጣም ነው የምፈራቸው። እነዚህ ዝምተኛ ሰዎች ከፍተኛ የሆነ የማድረግ አቅም አላቸው። የማድረግ ብቻ አይደለም፣ ሲያደርጉም ጥበብና አቅም የተሞላበት፣ ለምሳሌ በኤሌክትሮኒክስ ስራ በትልቁ ሙያ ያላቸው፣ በድርሰቱ ዓለም ላይ ምናባዊ እውነትን የሚጽፉልን ትላልቅ የፍልስፍና ባለቤቶች፣ ባለሀብት የምንላቸው እንቁ ሰዎች፣ ፕሮፌሰሮች፣ የፈጠራ ውጤት ባለቤቶች ብዙዎቹ ዓለም ላይ ትልልቅ ማርሽ ቀያሪ power ያላቸውና የዚህችን ዓለም መልክ በደቂቃ ውስጥ የሚቀያይሩ ዝምተኛ ሰዎች ናቸው። አምስተኛው፣ ዝምተኛ የስኬት ሰዎች ጊዜያቸውን በትክክል ይጠቀማሉ። ዝምተኛ ሰው በባህሪው ውስጡን ስለሚያደምጥ ምን መከወን እንዳለበት፣ ምን ማሻሻልና መቀየር እንደሚገባው በእርጋታ ወደ ውስጡ ወደ ራሱ ማዳመጥ፣ ማወቅና መረዳት በመቻል ጊዜውን መጠቀም ላለበት ነገር በትክክል ይጠቀማል። ራሱን ማድመጥ የማይችል ሰው ነው ጊዜውን መጠቀም ባለበት መልኩ መጠቀም የማይችለው። ዝምተኛ ሰዎች በባህሪያቸው ቀልድና ዋዛ ፈዛዛ ማብዛት አይወዱም። በንግግራቸውም በተግባራቸውም የሚያዘወትሩት ቁም ነገር ላይ ነው። የማይጠቅሟቸውን ቪዲዮዎች scroll በማድረግ ህይወታቸውን በሚያበላሽ የ social media ላይ አፍጠው ጊዜያቸውን ማባከን በፍጹም አይፈልጉም። ዝምተኛ የስኬት ሰዎች ሰውን ለመተረብ፣ የሰዎችን ስህተት ለማውጣት አንድ ደቂቃቸውንም ቢሆን አያባክኑም። የዝምተኛ የስኬት ሰዎች ጊዜ ከእንቁም በላይ ውድ ነው። ብዙዎች ስለ አንድ ጉዳይ አንስተው በክርክር በጭቅጭቅ ጊዜያቸውን ይገድላሉ። ምንም ለውጥ ለማያመጡበት ፖለቲካውን ሲተነትኑ፣ ሲወቅሱ፣ ሲካሰሱ፣ ሲሰዳደቡ ይውላሉ። የጊዜያቸው መባከን ደንታ አይሰጣቸውም። ዝምተኛ ሰዎች ግን ፍጹም የተለዩ የሚያደርጋቸው አስደናቂ ባህሪያቸው ለክርክር በማያገባቸው ገብተው ፖለቲካን ለመተንተን ጊዜም ፍላጎትም የላቸውም። ጊዜያቸውን መጠቀም ለሚገባቸውና ላመኑበት ነገር፣ በህይወታቸው ለውጥ በሚያመጡበት ነገር ብቻ ይጠቀማሉ እንጂ ማለት ነው። ዝም የሚሉ ሰዎች ጊዜያቸውን በዝምታ ለሚያቅዱት፣ በዝምታ በህይወታቸው ለውጥ ለሚያመጡበት ወሳኝ ተግባር ላይ ብቻ ያውሉታል። ወርቃማ ጊዜያቸውን invest የሚያደርጉት ለወርቃማው ህልምና ራዕያቸው ብቻ ነው። ስድስተኛና የመጨረሻው እጅጉን ሲበዛ ደፋር ናቸው። ላመኑበት ይሁን ብለው ራሳቸው ለራሳቸው ከወሰኑ ምንም ነገር ያደርጋሉ። በክፉ እንኳ ከዝምተኛ ሰዎች ጋር አትጣላ ይባላል። ምክንያቱም ታግሰው ታግሰው ከወሰኑ በኋላ የሚያስቆማቸው አንዳች ኃይል ስለሌለ ማለት ነው።